ለ2018 ዓ.ም ለመላው ለወረዳችን ሕዝብ እንኳን በሰላም ለአዲስ ዓመት አደረሳችሁ እላለሁ። በመቀጠል በ2017 ዓ.ም ያው የተከናወኑ በርካታ ተግባራቶች አሉ። የመጀመሪያው ተግባር ያው በአካባቢያችን ከተፈጠረው የጸጥታ ችግር ጋር ተያይዞ አስቀድሞ የጸጥታውን ሁኔታ ወረዳችንን ሰላም ከማድረግ አኳያ በጣም በርካታ የሆኑ ስራዎች ሰርተናል። የመጀመሪያው የራሳችንን ከመጠበቅና ከመከላከል አኳያ የኃይል ዝግጅት ማለት በወረዳ ደረጃ የሰላም አስከባሪ የማሟላት፣ በቀበሌ ደረጃ ደግሞ top 70 ነበር እስከዛሬ። አሁን ላይ ደግሞ 150 ወይም top 150 የሚኒሻ አባላትን እያሰለጠን እየመለመን በበቂ ሁኔታ ዝግጅት ስናደርግ የቆየንበት ሁኔታ ነው ያለው። ይህም ብቻም ሳይሆን ከጠላት ጋር አብረው የሚሰሩ፣ መረጃ የሚሰጡ፣ በሎጂስቲክ የመሳሰሉ ሴሎችን የመለየት በከተማም በገጠርም እነሱንም ሰፊ የሆነ ስራ ለመስራት ተሞክሯል። ይህም ብቻም ሳይሆን በተሳሳተ መንገድ አውቀውም ይሁን ሳያውቁ ወደ ጠላት የተቀላቀሉ ኃይሎችንም በመንግስት በሆደ ሰፊነት ነገሮችን በማየት ከችግራቸው እንዲወጡና በሰላማዊ መንገድ መጥተው ወደ ሰላማዊ ሕይወታቸው እንዲቀላቀሉም ከማድረግ አንጻር በጣም ሰፊ የሆነ ስራ ተሰርቶ ከ100 በላይ የሚሆኑ የጽንፈኛ ጋር ተቀላቅለው የነበሩ፣ የወረዳችንም ነዋሪ የሆኑ ከወረዳችንም ውጭ የነበሩ የጠላት ሴሎችን እንደዚሁ መልሰን ወደ ሰላማዊ ሕይወታቸው እንዲቀላቀሉ ያደረግንበት ሁኔታ ነገር ነው ያለው። ከዛም አለፍ ብሎ ደግሞ በተለያዩ ጊዜያቶች የተለያየ ችግር እንደዚሁ በመፍጠር የጦርነት ወይም ውጊያም እንደዚህ የተደረገበት ሁኔታ ነገር ነው ያለው። እነሱንም አንድ ሶስት አራት ጊዜ በዚህ ዓመት ውጊያ በማድረግ ማለት ነው ያለንን የጸጥታ ኃይል በማስተባበር የመጣውን ጠላት በቂ የሆነ የመመከት ስራ በመስራት ያው ሰፊ የሆኑ ስራዎችን ስንሰራ ቆይተናል። ከጸጥታ ስራ አኳያ ማለት ነው። እነዚህንና ሌሎችንም ህብረተሰቡን በደንብ በማሳተፍ በመቀስቀስ አጠቃላይ የጠላትን ሴራ ህዝቡ በደንብ እንዲገነዘበው ከማድረግ አኳያ ሰፊ የሆነ የፖለቲካ ስራና የአንድ ለአንድ ስራ እየሰራን በሁሉም በ24 ቀበሌዎች አሉ። ከ24 ቀበሌዎች ሁለት ቀበሌዎች ብቻ እስካሁን ድረስ ያው የጠላት ኃይል ወጣ ገባ የሚልበት ሁኔታ ስለሆነ ያለው በ21ዱም ቀበሌዎች ሰፊ የሆነ የፖለቲካ ስራ በመስራት ህብረተሰቡ በጠላት ላይ አምሮ ጠላትን እንዲጠላና የጠላትን አጠቃላይ እንቅስቃሴ በደንብ እንዲገነዘብ ከማድረግ አኳያ አመራራችንም የጸጥታ ኃይሉም እንደዚሁም መላው ህዝባችን በደንብ ይሄንን ሲሰራ የቆየበት ሁኔታ ነገር እንዳለ ነው። እነዚህ ብቻ እንዳልሆኑ እንግዲህ የጸጥታውን ስራ ስንሰራ የልማት ስራውንም ደግሞ አብረን ጎን ለጎን መስራት ግድ ስለሚል የልማት ስራዎቻችንን በአንድ እጃችን የጸጥታውን ስራ ደግሞ በአንድ እጃችን ይዘን ስንሰራ ቆይተናል። የጸጥታው ስራ አሁን የገለጽኩት እንዳለ ሆኖ ከልማት ስራዎቻችን አኳያ ደግሞ በርካታ የሆኑ ዘርፈ ብዙ ስራዎች ሰርተናል። ምሳሌ አሁን ከግብርና አኳያ የመጀመሪያ የመስኖ ልማት ስራችንን እንደዚሁ ለመስራት ተሞክሯል። በመስኖ ልማት ወደ 886 ሄክታር የበጋ መስኖ ስንዴ ያከናወንበት ሁኔታ ነገር ነው ያለው። ይህም በጥሩ ሁኔታ ጥሩ ምርት የሰጠበት ሁኔታ ነው ያለው። ቀጥለን ደግሞ ከመስኖ ወጥተን የተፈጥሮ ሀብት ስራ እንደዚሁ የሰራንበት ሁኔታ ነገር አለ። በ47 ተፋሰሶች ላይ ሁለት ቀበሌ ሲቀር በ21 ባሉን የገጠር 20 ቀበሌዎች ሁለት ቀበሌ ሲቀር በ18ቱም ቀበሌዎች ሰፊ የሆነ የተፈጥሮ ሀብት ልማት ስራዎችን ሰርተናል። ከዛም አለፍ ብሎ ደግሞ የሰብል ልማት ስራም እንደዚሁ ሁሉን አቀፍ በሆነ መንገድ ስንሰራ የቆየንበት ሁኔታ ነገር ነው ያለው። እንግዲህ ይህን ስንሰራ ደግሞ የሰብል ልማቱን ስናስብ የሰብል ምርትን ከማሳደግ አኳያ በርካታ የሆኑ ግብአቶችን የማቅረብ፣ ማዳበሪያ፣ ምርጥ ዘር የመሳሰሉ ነገሮችንም በማቅረብ የተሻለ ምርት ወረዳችን ላይ እንዲኖር ከማድረግ አኳያ እንደዚሁ ዘርፈ ብዙ ስራዎች ሰርተናል። በእንስሳት እርባታውም ዘርፍ ስንወስድ የእንስሳት ሰፊ የሆነ የእንስሳት ሀብት ያለን ስለሆነ የእንስሳትንም ዝርያ በማሻሻል እና የመኖ አቅርቦት እንዲኖራቸው በማድረግ ወጣቶች ደግሞ እንደዚህ የስራ እድል ፈጠራ አብሮ ተሳስሮ ከዚህ ስራ ላይ እንዲሄድ ከማድረግ አንጻር ሰፊ ስራ ተሰርቷል የሚለውን ነገር ነው አብሮ ከዚህ ጋር መወሰድ አለበት። ከመስኖ ጋር ሰፊ የሆነ የመስኖ ካናሎችን ያሉን ውሃዎች ወደ መስኖ ልማት እንዲገቡም ከማድረግ አንጻር ሰፊ የሆነ የመስኖ ግንባታዎችን የተሰራበት ሁኔታ ነው ያለው። ይሄ እንዳለ ሆኖ በትምህርት ስራ ደግሞ ከማህበራዊ ዘርፍ አኳያ ስንወስድ እንደዚሁ ወደ 57 ትምህርት ቤቶች አሉ። ሁለት የሁለተኛ ደረጃና 55 የአንደኛ ደረጃ ትምህርት ቤቶች አሉ። በዚህ ላይ ከዞኑ በተሻለ ሁኔታ ማለት ነው፣ ከዞኑ ካለው አጠቃላይ አፈጻጸም የኛ ወረዳ ሻል ባለ ሁኔታ ትምህርት ላይ የገጠመው ችግር እንደ ክልልም ሰፊ የሆነ ስብራት አለ፣ እንደ ዞንም ሰፊ የሆነ ክፍተቶች አሉ። ተኛ ወረዳ አኳያ ምንም እንኳን የጠላት እንቅስቃሴ ቢኖርም 57ቱንም ትምህርት ቤቶች የተወሰኑ ተማሪዎች ያቋረጡ እና በተለያየ ምክንያት ትምህርት ቤት ያልገቡ ቢኖሩም ትምህርት ቤት የተመዘገቡትን ተማሪዎች 57ቱም ትምህርት ቤት ያለውን ተማሪ በአግባቡ እስከ መጨረሻው ድረስ ተከታትለን እንዲማርና ፈተናውንም እንዲፈተን አድርገናል ማለት ነው። የስምንተኛ ክፍል ፈተና በአግባቡ ወደ 86 ከተፈተነው ውስጥ ወደ 86% የሚሆነው ከ class ወደ class ያለፈበት ሁኔታ ነው ያለው። የስድስተኛ ክፍል ወስደን ስንወስድ እንደዚሁ ወደ 92% የሚሆነው ከ class class በአግባቡ ተፈትኖ አልፏል። የ12ኛ ክፍልም በተመሳሳይ። ስለዚህ ከትምህርት ስራችንም አኳያ ሰፊ የሆነ ስራ በመስራታችን የተነሳ አንድም ትምህርት ቤት ከመማር ማስተማር ስራ ውጭ ሳይሆን ያለውን ተማሪ አስተምሮ አመቱን ሙሉ እንዲዘልቅ ከማድረግ አንጻር ሰፊ ስራዎች የተሰሩበት ሁኔታ እንዳለ ነው መግለጽ የምፈልገው። ከዚህም ወጣ ብሎ ስራ እድል ፈጠራ ላይ እንደዚሁ ወደ 5789 የስራ አጦችን በወረዳ ደረጃ ለይተናል። እነዚህን በቋሚና በጊዜያዊ የስራ እድሎችን ከተለያዩ ሴክተሮች ጋር ከተለያዩ የስራ መስኮች ጋር እያስተሳሰር የተሻለ ስራ እንዲሰራ ለማድረግ ተሞክሯል። በዋናነት ደግሞ እዚህ ላይ የሚፈለገው ወጣቱ አልባሌ ቦታ እንዳይውል ስራ እንዲፈጠርለትም ከማድረግ አንጻር ሰፊ የሆነ እንቅስቃሴ ተደርጓል። ይሄም በመደረጉ የእቅዳችንን ሁሉንም ማለት ይቻላል 100% በጊዜያዊም በቋሚም የስራ እድል ፈጥረን ያጠናቀቅንበት ዓመት እንደሆነ ነው መግለጽ የምፈልገው። ከዚህም ወጣ ስንል እንግዲህ በመንገድ ስራ አሁን ስንወስድ ከመሰረተ ልማት ስራችን አኳያ የሀይቅ ቢስቲማ ጭፍራ የአስፋልት መንገድ ያው በተቀመጠለት ጊዜ እንዲሄድ እያደረግን ነው። እዚህ ላይ ያጋጠሙ ችግሮች አሉ። ያጋጠሙ ችግሮች ምንድን ናቸው? አንደኛ የአርሶ አደሩ የተገመተውን የግምት በወቅቱ አለመክፈል የመሳሰሉ እንትኖች አሉ። ከዚህም ጋር ተያይዞ ተቋራጮቹ በቂ የሆነ ነዳጅ ካለማግኘታቸው ጋር ተያይዞ የመንገድ ስራው በተቀመጠለት ጊዜ እንዲጠናቀቅ ያላደረገበት ሁኔታ ነገር ነው ያለው። እንደኛ ግን እነዚህን ችግሮች በደንብ ልይት አድርገን ለክልልም ለዞንም አሳውቀናል። አርሶ አደሮቹንም ያው የዘገየበትን ምክንያት በማስረዳት የመንገድ ስራው ሳይቋረጥ ዓመቱን ሙሉ እየተሰራ ያለበት ሁኔታ እንዳለ መውሰድ ይጠይቀናል ማለት ነው። ከዚሁ ጎን ለጎን በመደበኛ ስራችንም ስንወስድ ከመንገድ ስራ አኳያ ህብረተሰቡ በደንብ ተንቀሳቅሶ በጣም በርካታ የሆኑ መንገዶችን ለመስራት ሞክረናል። ምሳሌ 03 ላይ የተሰራው መንገድ አንስቶ ማየት ይቻላል። ሰፊ የሆነ መንገድ ተሰርቷል በሁለት በሶስት አቅጣጫ። 05 ላይ እንደዚሁ ህብረተሰቡ በራሱ ጊዜ ተነሳስቶ እኛ ከወረዳ ምንም አይነት ድጋፍ ሳናደርግለት በራሳቸው ተነሳሽነት በሀገር ውስጥም ከሀገር ውጭም ያሉትን ተወላጅም ሆኑ አጠቃላይ ልማቱን የሚደግፉ ሰዎችን በማስተባበር ሰፊ የሆነ መንገድ የተሰራበት ሁኔታ ነው ያለው። 02ም እንደዚሁ ወስደን ስናይ 02 ቡድቡሎ እነሱም ወደ 1.3 ሚሊዮን ብር የሚሆን አዋጥተው ወደ 6-7 ኪሎ ሜትር የሚሆን መንገድ የውስጥ ለውስጥ ወደ ሰፈራቸው ሊወስድ የሚችል መንገድ አሰርተዋል። 017ንም ስንወስድ እንደዚሁ 1.3 ሚሊዮን ብር እንደዚሁ የሚወስድ መንገድ በራሳቸው ተነሳሽነት አዋጥተው ብር ለማሰራት የተሞከረበት ሁኔታ ነገር እንዳለ ነው። ከዚህ በመነሳት እነዚህን ቀበሌዎች ደግሞ ተሞክሮ በማየት አሁን 18፣ 19፣ 020 የሚባለው ቀበሌ የመንገድ ችግር ያለበት ስለሆነ እዛም ላይ አሁን እዛ አካባቢ ያሉ ተወላጆች እስከ ውጭ ሀገር ያሉትን ሌሎችን እንኳን ተወላጅ ብቻ ሳይሆኑ ከእኛም ሀገር ተወላጅ ውጭ ሆኑ በልማት ስራው ላይ ሊደግፉ የሚችሉ ሰው እንትኖችን ትልልቅ ባለሀብቶችን በማነጋገር ሰፊ የሆነ የቅስቀሳና የሆነ ሳንቲም የማሰባሰብ ስራ በ group ም በምንም በ social media እየተጠቀሙ ሰፊ የሆነ እንቅስቃሴ እየተደረገ ያለበት ሁኔታ ነገር እንዳለ ነው። ይህም ብቻም ሳይሆን አሁን ወረዳችንን ተቀበሌዎች ጋር የሚያገናኝ የመንገድ ችግር ስላለ 010 011 የሚያስገባ መንገድ የለም። እኒህንም ህብረተሰቡ አሁን ላይ እየተንቀሳቀሰ የሌላውን የነዚህን የ03ን፣ የ05ን፣ የ02 ቡልቡሎን፣ የ017ን ተሞክሮ እየወሰደ 010 011 ቀበሌ ህብረተሰቡን እያስተባበሩ አመራሮቹ ሰፊ የሆነ ገንዘብ እየሰበሰቡ ከወረዳ ደግሞ መደገፍ ያለብን ነገር ደግፈን ወረዳን ተቀበሌ ሊያገናኝ የሚችል መንገድ ለመስራት ያው ሰው ወይም ህዝቡ ሰፊ የሆነ እንቅስቃሴ እያደረገ ያለበት ሁኔታ እንዳለ ነው የሚያሳየው። በጥቅሉ ህብረተሰቡ በልማት ስራው ላይ ሰፊ የሆነ መነሳሳት እያሳየ ነው ከጊዜ ወደ ጊዜ ማለት ነው። ምንም እንኳን ጦርነት የቆየበት ከሰሜኑ ጦርነት ጀምሮ ሰፊ የሆነ ችግር የደረሰበት ቢሆንም ይህንን በመቋቋም ህብረተሰቡ ለልማቱ ቅድሚያ ሰጥቶ ወደ ልማት የገባበት ሁኔታ ነገር እንዳለ ነው መግለጽ የምፈልገው ማለት ነው። እነዚህ እንዳሉ ሆነው ሌሎችም አብረው የሚሰሩ የፕሮጀክት እንትኖች አሉ። በሴፍቲኔት የምንሰራቸው ስራዎች አሉ። ምሳሌ አሁን በሴፍቲኔት የተሰራ ነው ትልቅ ወደ 15 ሚሊዮን ብር የሚወስድ FTC 09 ጉሃ ላይ የተገነባ FTC አለ። እንደዚሁ በፕሮጀክት ድጋፍ 06 ቀበሌ በጣም ሰፋፊ የሆኑ የመስኖ ግንባታዎች የተሰሩበት ሁኔታ ነገር አለ። ከዚህም በተጨማሪ ዓለም ባንክ በመደበልን 440 ሚሊዮን ብር አካባቢ ለወረዳችን ተመድቧል። በዚህ ብር ላይ ወደ 18 ቀበሌዎች ናቸው የሚሳተፉት። 17 የትምህርት ተቋማቶችን፣ 6 የጤና ኬላና 7 የውሃ ግንባታዎችን ለመገንባት ወደ 440 ሚሊዮን ብር የሚወስድ ፕሮጀክት ነው። ይህም ፕሮጀክት አሁን በገለጽኩት አግባብ ሁሉም ቦታ ላይ ወደ 30 ይሆናሉ ማለት ነው። የሁሉም ሲደመር እነዚህን በአግባቡ እየተከናወኑ ያለበት ሁኔታ ነገር እንዳለ ያው ለመግለጽ ነው። በጥቅሉ እነዚህ ብቻ ሳይሆኑ 2017 ላይ በጣም ዘርፈ ብዙ ምንም የጸጥታ ችግር ቢኖርም ሁሉን አቀፍ የሆነ በሁሉም ዘርፍ የተሻለ ስራ ሰርተን ያለፍንበት ወቅት እንደሆነ ለማንሳት ነው። በጤናውም ዘርፍ ስንወስድ እንደዚሁ በጣም ብዙ ስራ ሰርተናል። የጤና መድን ህብረተሰቡ ተጠቃሚ እንዲሆን ከማድረግ አኳያ የእናቶችን ሞት መቀነስ፣ የህፃናቶችን ሞት መቀነስ የመሳሰሉ ስራዎችንም እንደዚሁ ጤናም ላይ ሰፊ ስራ ተሰርቷል። ይህም ብቻም ሳይሆን የኑሮ ውድነትንም እንደዚሁ ከመቀነስ አኳያ የከተማውንና የመንግስት ሰራተኛውን የኑሮ እንትን ከመፍታት አኳያ ተወረዳ ወደ 5 ሚሊዮን ብር ነው በጀት ይዘን የምርት ካለበት ቦታ ላይ የሁለት የህብረት ስራ ማህበራቶች እነሱ ተደራጅተው ርካሽ ምርት ካለበት ቦታ እያመጡ እየከዘኑ ለመንግስት ሰራተኛውና ዝቅተኛ ኑሮ ለሚኖረው የከተማችን ማህበረሰብ እያቀረብን የቆየንበት ሁኔታ ነገር ነው ያለው። እነዚህና ሌሎችም እንደዚሁ ገቢን በመሰብሰብ ደረጃ ማየት ይቻላል። እቅዳችን ወደ 90 ሚሊዮን ብር አካባቢ ነው እንሰበስባለን ብለን አሰብነው። 2017 ላይ ወደ 103 ሚሊዮን ብር አካባቢ ሰብስበናል ማለት ነው። እና እነዚህና ሌሎችንም ዘርፈ ብዙ ስራዎች የሰራንበት ሁኔታ ነገር እንዳለ ነው በአጭሩ መግለጽ የምፈልገው ማለት ነው። ይሄ እንዳለ ሆኖ እንግዲህ በ2018 ዓመት ደግሞ በርካታ የሆኑ ከ2017 የወሰድናቸው ልምዶች አሉ። 2018 ላይ ደግሞ የተሻለ ስራ እንድንሰራ የሚያደርጉን ነገሮች አሉ። አንዱ አሁን ትናንትና ላይ የተመረቀው ለረጅም ጊዜ የወሰደው የአባይ ግድባችንን ወስደን ስናይ መላው የኢትዮጵያ ሕዝብ አሻራውን ያሳረፈበት ትልቅ ኢትዮጵያን ወደ ተምሳሌት ሀገር ሊያሻግር የሚችል ዘርፈ ብዙ ጥቅም ያለው ግድብ ተገድቧል። ሰፊ ጊዜ ወስዷል። በዚህ ግድብ በርካታ የሆኑ የውጭም የውስጥም ጠላቶች አሉ። እነዚህም ከውስጥም ከውጭም የሚቃጣብንን ጥቃት የኢትዮጵያ ሕዝብ በጽናት መክቶ መንግስታችንን ባሳየው ቁርጠኝነት ግድቡ ተጠናቆ ትናንትና ላይ የተመረቀበት ሁኔታ ነገር ነው ያለው። መላ የወረዳችን ነዋሪዎች እንኳን ለ2018 አዲስ ዓመት በሰላም አደረሳችሁ እላለሁ። እንግዲህ የዓመቱ የሰላም፣ የልማት፣ አብሮ የመኖር፣ የመተባበር እንደሆንልን እና መልካም የሆኑ ስራዎችን ሰርተን ውጤታማ የምንሆንበት ዓመት የደስታ ዘመን እንደሆንልን ለመላው የወረዳችን ማህበረሰብ እመኛለሁ።